አላህ ስብሓነሁ ወተዓላ ባሮቹ ላይ ከዋለው ውለታ ውለታዎቹ ብዙ ናቸው። አላህ ስብሓነሁ ወተዓላ ወማ ቢኩም ሚን ኒዕመትን ፈሚን አላህ። እኛ ላይ ውለታ አለ ወይ ከሱ ቢሆን እንጂ ዓፊያችን፣ ሰላም መሆናችን፣ ሀገራችን ላይ ጤንነታችን፣ አላህን ማወቃችን፣ እስልምና መያዛችን፣ የነቢዩ ሰለላሁ ዐለይሂ ወሰለም ኡማ ሆነን ሱናቸውን መከተላችን፣ ቁርአን የመሰለው ነገር መሃላችን መኖሩ፣ ብርሃን የሆነው ኑር ቀጥተኛው መንገድ የምንመራበት፣ ይህም ሌላው የአላህ ጸጋ ነው። ከጸጋዎቹ አንዱ አላህ ሱብሓነሁ ወተዓላ ሁሌም ወደ እሱ የምንገፋፋበት፣ ወንጀላችን የሚታበስበት፣ አጅራችን ከፍ የሚልበት፣ ለዒባዳ የበለጠ ነሻጣ የምናገኝበት የዒባዳ ጊዜ አላህ ያደርግልናል። እንደ ሸህር ረመዳን ማለት ነው። ሸህር ረመዳን ሲወጣ ሸዋል፣ ከዛ በኋላ ሐጅ፣ አሽሁሩል ሑሩም ብቻ አላህ ስብሓነሁ ወተዓላ ከአንድ ጊዜ ወደ ሌላ ጊዜ የምንነሽጥበት፣ የምንጠናከርበት፣ ራሳችንን የምንተሳሰብበት፣ አላህን የምናስታውስበት፣ ለአኼራ የምንሸምትበት ጊዜ ያደርግልናል። ከነዛ አንዱ ዋነኛው ይህ ሸህር ረመዳን ነው። አላህ ከወራቶች ሁላ በላጭ ያደረገው፣ አላህ መርጦ ለዚህ ኡማ ለነቢዩ ሰለላሁ ዐለይሂ ወሰለም የሰጣቸው፣ አላህ ስብሓነሁ ወተዓላ የወፈቀውን ብቻ ከዒባዳዎች ከባሮቹ ይሄ ረመዳን እንዲያገኙ እንዲጠቀሙ ያደርጋቸው። ወይላ እንደምናውቀው እንደምንባባለው ስንት ነበሩ ከኛ ጋር የጾሙት አምና፣ አሁን ቀብር ውስጥ ሆነው አኼራ ላይ ሆነው ከዱንያ አንድ ቀን ተመኙ ቢባሉ አንድ የረመዳን ሌሊት ነበር የሚመኙት። ሰለፎች እንዳሉት አንድ ሌሊት ከረመዳን፣ አንድ ቀን ከረመዳን እስትግፋር የሚያደርጉበት፣ ሰላት የሚሰግዱበት፣ ወደ አላህ ተውበት የሚያደርጉበት፣ ራሳቸውን የሚተሳሰቡበት። አላህ ስብሓነሁ ወተዓላ ያድርሰን በሰላም። የተወሰኑ ቀናቶች ቀርተውታል። አላህ ነው የሚያውቀው ከኛ ረመዳን የሚደርስ ደርሶም ረመዳን እስኪወጣ የሚቆየው አላህ ነው የሚያውቀው። ደርሶም ተጠቃሚ የሚሆነው ከኛ አላህ ነው የሚያውቀው። ግን ማወቅ ያለብን ሁሌም አጋጣሚ መሆኑን ነው። ይሄ ረመዳን አላህ ካደረሰን አላሁ አለም ሌላ ረመዳን አለ የለም፣ እሱ ነው የሚያውቀው። ነገ እንደምንሞት ሆነን መስራት አለብን፣ መጠቀም አለብን። እያየነው ስለሆነ፣ እየተለየን ስለሆነ፣ ትልቅ የዕድሜ አጋጣሚ ስለሆነ። ነቢያችን ሰለላሁ ዐለይሂ ወሰለም ረመዳን ሲመጣ ይቀያየሩ ነበር። ኸይረኛ ናቸው ሁሌም፣ ከመጥፎ ወደ ጥሩ የሚቀየሩት የላቸውም ነቢዩ ሰለላሁ ዐለይሂ ወሰለም። ላኪን መቀየር ማለት ከኸይረኝነታቸው ይጨምሩ ነበር ነቢዩ ሰለላሁ ዐለይሂ ወሰለም። ጾም ላይ ይበረታሉ፣ ቅርአት ላይ ይበረታሉ። በየቀኑ ጅብሪልን እየተገናኙ ቁርአን ይደማመጣሉ። ቸርነታቸው ይቀጥላል። ነቢዩ ሰለላሁ ዐለይሂ ወሰለም በጣም ይበረታል ረመዳን ላይ፣ ሐታ ከንፋስ የበለጠ በታኝ ነበሩ ያገኙትን ነገር በመስጠት ኸይር በመስራት። ይህ ረመዳን ወር በጣም የሚገርም ወር ነው። በጣም ትገረማለህ። ረመዳን ዛሬ ተያዘ ሲባል ሳታውቀው ግማሽ ሆነ ትባላል። ሁለት ቀን የጾምክ ሳይመስልህ ከዛ በኋላ ሁለት ቀን ቀረው ወጣ ይባላል። አሁንም ደግሞ አላህ በረህመቱ በትሩፋቱ መጣ ደረሰ፣ ሁለት ቀን ቀረው ይባላል። አንዴ ግን ከሄደ አላህ የወፈቀው ካልሆነ እንጂ ብዙዎቹ ሌላኛው መሃል ይሄዳሉ። አላህ የዓመቱን ወንጀል ማበሻ አድርጎታል። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም الصلوات الخمس وصلاة الجمعة، الصلوات الخمس والعمرة إلى العمرة ورمضان إلى رمضان مكفرات لما بينهن إذا اجتنبت الكبائر። የአምስት ወቅት ሰላት አለ ከዑምራ እስከ ዑምራ፣ ረመዳን እስከ ረመዳን ያለውን የመሃላቸውን ያብሳሉ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ረመዳን ሲመጣ እንደምታጣው ማወቅ አለብህ። ረመዳን አንድ ተብሎ ሲያዝ ከትንሽ ጊዜ በኋላ ታጠዋለህ። ኢድ ይባላል፣ ይሄዳል። ከዛ በኋላ አመት ነው ሰው የሚመጣው አላህ ካደረሰ። ለቢብ አቅለኛ የሆነ ሰው፣ አላህ የወፈቀው ሰው ረመዳን ሲቃረብ ይዘጋጃል። ሰለፎቻችን 6 ወር ሲቀረው ለረመዳን ያስቡ ይጨነቁ ነበር፣ ይደሰቱ ነበር፣ ይጨነቁ ነበር። እንደርሳለን አንደርስም። ከመጣም በኋላ ማዘጋጀት፣ ሻዕባንን በመጾም፣ ቁርአንን በመቅራት፣ ራስን ኸይር ነገር በማለማመድ፣ ከሌሊት ከሰላት በማለማመድ። ወላሂ ሌሊቱን ሙሉ ረመዳን ብትቆም ወሩን ሙሉ ብዙ አልነበረም። ትልቅነቱን አውቀን ቢሆን ነው። ትልቅነቱን ደረጃውን ብናውቀው አንድ ወር ነዋ፣ 11 ወር አለ የተኛ 11 ወር አለ እንደፈለግን እየበላን እየጠጣን እየሄድን እየመጣን የምንጠቃቀምበት። ላኪን ይህ ረመዳን ወር ለይለቱል ቀድር አለች መሃል ውስጥ። አላህ ከወፈቀህ ተወፍቀሃል። አላህ ከማረህ ትማራለህ። አላህ ከገጠመህ ለዛች ሌሊት ወንጀልህ ይታበሳል። من قام رمضان إيمانا واحتسابا غفر له ما تقدم من ذنبه، من صام رمضان إيمانا واحتسابا غفر له ما تقدم من ذنبه، من قام ليلة القدر إيمانا واحتسابا غفر له ما تقدم من ذنبه። ነቢያችን ረመዳንን ኢሕቲሳብ አድርጎ የቆመ ሰው በኢማን አጅሩን ከጅሎ ከአላህ ወንጀሉ ታበሰለት፣ ተረጋገጠ፣ ታበሳል፣ ይታበሳል አለ፣ ታበሰለት። ረመዳንን የጾመ ኢማን ኢሕቲሳብ አድርጎ ታበሰለት። ሶስተኛው ለይለቱል ቀድርን የቆመ አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ወንጀሉ ታበሰለት። ለይለቱል ቀድርን መቆም በሰላት፣ በዒባዳ፣ በዱዓ ካሳለፍ 84 ዓመት እንደ መቆም እንደ መስገድ። قال الله ليلة القدر خير من ألف شهر አለ አላህ። ለይለቱል ቀድር ከ1000 ወር በላጭ ነው። ለዛ ነው አንዳንድ ሰለፎች ያሉት قال لو لم أعلم ليلة القدر أنها في العشر أو نحو ذلك لقمت الحول كله። ለይለቱል ቀድርን ፍለጋ ብቻ እሷን ለማግኘት አመቱን ሙሉ ቆም ነበርኩኝ፣ የምትገመተው ረመዳን ላይ ባይሆን እንኳን አለ። እኔ አቅለኛ ሰው ለይለቱል ቀድርን ፍለጋ አመቱን ሙሉ ይቆም ነበር፣ አይደለም አንድ ወር ሊቆም። እብን መስዑድ ስለ ለይለቱል ቀድር ሲጠየቅ ምን አለ? قال من قام الحول أدرك ليلة القدر አለ። አመቱን ቁም ለይለቱል ቀድርን ታገኛለህ አለ። አቅልሎት አንተ ረመዳን ላይ ነው ተነግሮሃል፣ ረመዳን ላይ እንደሆነች። ከረመዳን የምትወጣው በጣም አናሳ በሆነ መልኩ ነው። ወይላ እሱ ረመዳን ውስጥ ነች። ከረመዳንም አሽር አልአዋኽር፣ ከአሽር አልአዋኽርም ነጠላዎች፣ ሐታ ለይለቱል ቀድር ራሱ ባይኖር መጀመሪያውም ሌሊት ሁለተኛውም ሌሊት ባይገጥምህ እንኳን ትልቅ የሆነ አጅር፣ ዐዚም የሆነ አጅር አለ። አላህ በሕክማው በጥበቡ ለይለቱል ቀድር በዚች ሌሊት ነው፣ እሷን ቁሙ ብቻ አላለም። ምክንያቱም የተፈለገው ሁሉንም ረመዳን እንድንቆም፣ እንድንሰግድ፣ እንድንጾም፣ ዱዓ እንድናደርግ፣ እንድንማጸን፣ አላህን በወንጀላችን እንድናለቅስ፣ እንድናስተካክል፣ ሓጃችንን እንድንጠይቅ ነው እንጂ አንድ ሌሊት ቆመን ሌላውን እንድንተኛ ስላልሆነ፣ አንዱን አገኘን ብለን ሌላውን እንድንተኛ አይደለም። ረመዳን ነቢዩ ሰለላሁ ዐለይሂ ወሰለም 9 ረመዳን ቆመዋል። 9 ረመዳን ጾመዋል። በሁሉም የተሻለ ነበሩ። ነቢዩ ሰለላሁ ዐለይሂ ወሰለም ሲጨምሩ ኸይር ነገር ሲያበዙ፣ ከመሞታቸው በፊት አንድ ረመዳን ሲሆን ከአሁን በኋላ ላላገኝ እችላለሁ ብለው ስላሰቡ ነቢዩ ሰለላሁ ዐለይሂ ወሰለም ጅብሪልም ሁለቴ ነው ቁርአን የተደማመጣቸው፣ ሁለቴ ያከተሙ። ኸይር ነገር አበዙ። የመጨረሻው 10 ከገባማ ነቢዩ ሰለላሁ ዐለይሂ ወሰለም ቤተሰባቸውን አይገናኙም ነበር። ሽርጣቸውን ይታጠቃሉ፣ ቤተሰባቸውን ይርቃሉ፣ ቤተሰባቸውን ይቀሰቅሳሉ። ሌሊቱን ህያው እያደረጉ ያድራሉ፣ አይተኙም። አሽር አዋኺር ላይ ወገባቸውን ጎናቸውን አያሳርፉም ፍራሽ ላይ ለይለቱል ቀድር። አሁን ብዙ ሰዎች እኮ ሀላችን ያሳዝናል። ረመዳን ሲባል ሳምቡሳው ነው የሚታየው። ሐታ ሰዎች ረመዳን መጣ ሲሉ ሳምቡሳ ስለው ያስቀምጣሉ። ሳምቡሳ ቤቶች ይበዛሉ። ሾርባው የሚጠጣው ነገር ነው የሚያስጨንቀን። ያኔ ለጾም የምንጾምበት ሳይሆን በምግብ የምንፈላሰፍበት ሆነ ረመዳን። ረመዳን ላይ እንሰራዋለን። በጣም የሚናፍቀን ነገር ረመዳን ላይ እንበላዋለን። ረመዳን የምግብ ወር አይደለም።
ጭንቀታችን ምግብ አይደለም። ከዚህ የበለጠ ደግሞ አንዳንድ ሙስሊሞች ላይ ዘንድ ሙሰልሰላት ረመዳንየ፣ የረመዳን ተከታታይ ድራማ፣ ቀልድ፣ ጭውውት ረመዳን ላይ ጊዜ ማሳለፊያ ብሎ የተዘጋጀ ፕሮግራም አለ። ተመልከቱ ሸይጣን እንዳደረገው በኒ ኢስላም። ረመዳን የሚቆምበት ወር፣ ረመዳን የሚጾምበት ወር ነው። ረመዳን ጀርባህን በመሬት ማታሳርፍበት ወር ነው። በዒባዳ፣ በዱዓ፣ ያ አላህ اللهم اغفر لنا، اللهم ارحمنا، اللهم ثبتنا، اللهم آمنا في أوطاننا وأهلينا ዱዓ የምታደርግበት ነው። اللهم آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። أيها المسلمون፣ ረመዳን የፊልም ወር አይደለም። ረመዳን የድራማ ወር አይደለም። ረመዳን የነዛ ሱፋሃዎች አርቲስቶች ለረመዳን ብለው የሚነግዱት የነሱ ወር አይደለም። ረመዳን የመንዙማ ወር አይደለም። ረመዳን ሙዚቃ አቁመን የሱዳን ሙዚቃ የምናዳምጥበት ወር አይደለም። ረመዳን ራሳችንን የምናስተካክልበት ወር፣ ረመዳን እስትግፋር ተውበት የምናደርግበት ወር ነው። ረመዳን ወንጀላችን የሚታበስበት ወር ነው። ረመዳን በዓመት አንዴ መጥቶ ወንጀላችን ታብሶ የምንወጣበት ወር ነው። ተመልከቱ ነቢያችን ምን ነቢ ሰለላሁ ዐለይሂ ወሰለም ሚንበር ላይ ወጥተው አሚን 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 አሉ ሶስቴ። ሲጠየቁ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? من أدرك رمضان فلم يغفر له فأبعده الله وأسحقه። ረመዳን መጥቶ ገብቶ የወጣ ወንጀል ያልታበሰለት ሰው አላህ ያርቀው፣ አሚን በላላቸው። አሚን። አንተ ርቀሃል። ረመዳን ገብቶ ሲወጣ ካልታበሰልህ፣ ረመዳን ወጥቶ ሲወጣ ቀልብህ ካልረጠበ፣ ረመዳን ገብቶ ሲወጣ ካልተስተካከልክ፣ ረመዳን ገብቶ ሲወጣ ቁርአን ካላከተምክ፣ ረመዳን ገብቶ ሲወጣ ከአላህ ቅርብ ሆነህ ኢማንህ ጨምሮ ብትሞት እንኳን ኢንሻአላህ የአላህን ረህመት ከጅላለሁ ብለህ እስክትል ድረስ ወደ አላህ ስብሓነሁ ወተዓላ ተውበት አድርገህ የምትስተካከልበት ወር ካልሆነ አላህ እንዲያርቅህ ዱዓ አድርጎብሃል። ይሄ ነበር ሐቂቃ እውነታው። ረመዳንን አላህ በ12 ወር አንድ ወር አድርጎ ያመጣልናል። ወደ አላህ ልንመለስ፣ እሱም ልናስታውስ፣ ተውበት ልናደርግ፣ ልናለቅስ፣ ከዛ መጨረሻው ላይ ልንደሰት። ተመልከተው ያለው ወሊቱክሚሉ ልዒዳ አለ አላህ። ረመዳን ግድ እንዳረገ ጾም እንዳረገ ከነገረን በኋላ አላህ ቀኑን ልታሟሉ ነው፣ 30ውን ቀን ወይ 29ኙን ቀን፣ ከዚያስ ትደሰታላችሁ። ወሊቱክሚሉ ልዒዳ ወሊቱከቢሩ ላህ ዐላ ማ ሀዳኩም። አላሁ አክበር፣ አላሁ አክበር ዐላ ማ ሀዳና፣ አላሁ አክበር፣ አላሁ አክበር ወሊላሂ ልሐምድ። አላህን ተክቢር ልትሉ መጨረሻ ላይ ደስታችሁን ልትገልጹ፣ አላህን እያወደሳችሁ፣ አላህን ስብሓነሁ ወተዓላ እያመሰገናችሁ፣ ሂዳያ ስለሰጣችሁ እያጠራችሁት መጨረሻ ላይ ተክቢር ልትሉ ጌታችሁን ልታመሰግኑ፣ ወለዓለኩም ተሽኩሩን። አላህ ካገራላችሁ እየበላችሁ፣ እየጠጣችሁ፣ እየለበሳችሁ ጥሩውን የተሻለውን ከዛ አላህን ልታመሰግኑ። ረመዳንን በተጠቀምከው ቁጥር ሁላ ደስታ ይሆናል መጨረሻ ላይ። ረመዳን በትክክል ጾመህ፣ በትክክል ቆመህ፣ ቁርአንህን በትክክል ቀርተህ፣ ሐፍዘህ፣ ጊዜህን ተጠቅመህ፣ እንቅልፍ ሳታበዛ ፕሮግራም ፕሮግራም አድርገህ ደክመህ ረመዳን ተጠቅመህ እየጣፈጠ ሲወጣ ረመዳን በመሄዱ ብታዝንም አላህ ጥፍጥናውን ይሰጥህና እኮ አመቱ በሙሉ ረመዳን በሆነ ትላለህ። ከዛ በኋላ ኢድም ስትበላ ስታፈጥርም በጣም ደስተኛ ትሆናለህ። ኢዱ ላንተ ነው። ኢዱ ላንተ ነው። ምክንያቱም ሰለፎቻችን እንዳሉት አላህን ያላመፅክበት ቀን ሁሉ ላንተ ኢድ ነው አሉ። አላህን የታዘዝክበት ቀን ሁሉ ላንተ ኢድ ነው። አላህን ታዘህ፣ ዲኑን ጠብቀህ፣ ተውበት አድርገህ፣ ቁርአንህን ቀርተህ ወደ ቁርአን፣ ወደ ሰላት፣ ወደ ዒባዳ ተመልሰህ፣ ተውበት አድርገህ፣ የሰው ሐቅ መልሰህ፣ አላህ በሚወደው መልኩ ሆነ ሲመጣ ኢዱ ደስታው የተሟላ ደስታ ይሆናል። አላህ ስብሓነሁ ወተዓላ ይወፍቀን። አላህ ስብሓነሁ ወተዓላ ረመዳንን ያደርሰን። አላህ ስብሓነሁ ወተዓላ ጾመው ቆመው ወንጀላቸው ከሚታበስላቸው አላህ ስብሓነሁ ወተዓላ ያደርገን። አላህ ወደ ቁርአን፣ ወደ ዲን፣ ወደ ተውበት፣ ወደ አላህ የምንመለስበት የተሻለ የሆነ ረመዳን አላህ ስብሓነሁ ወተዓላ ያደርግልን። سبحانك اللهم وبحمدك لا إله إلا أنت أستغفرك وأتوب إليك.